በመዋቅር የምታገለግሉ የድርጅቱ ኮሚቴዎች፣ በዛሬው ዕለት ለመሰብሰባችን ምክንያት የሆናችሁ ልበቀና የባለ እግዚአብሔር ማህበር አባላትና ቤተሰቦች፣ የሀገር ሽማግሌዎች፣ ሁላችሁም ጥሪ የተደረገላችሁ እንግዶቻችን እንደምን ዋላችሁ? እንኳን ደህና መጣችሁ። ከሁሉ አስቀድሞ ይህን የተቀደሰ ተግባር በጋራ እንድንሰራና እንድንገናኝ የፈቀደልን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ለመግቢያ ያህል ከባለ እግዚአብሔር ማህበርተኞች ጋር የተገናኘ ነው በስራ ነው። በተለይ ከዚህ በፊት በነበሩን የእናት ደብረ ማርቆስ የስራ እንቅስቃሴዎች ስለ ድርጅቱ ግንዛቤ በመፍጠር በገንዘብ፣ በሀሳብ፣ በሙያና በተለያዩ አቅሞች ከውስን አባላት ጋር ስራዎችን ስንሰራ ቆይተናል። ተያይዞም ሁሉም የማህበሩ አባላት ድርጅቱን እንዲጎበኙ ተደርጎ ማህበሩ በየዓመቱ ለተለያዩ ወጪዎች የሚውለውን ገንዘብ እናት ደብረ ማርቆስ የሚሰራውን ስራ በማየት በመጀመሪያ ቅርብ ቤተሰብ በመሆን፣ ቀጥሎም ህጻናቱን በመሰረታዊ ፍላጎትና በቋሚነት መረዳት ባለባቸው ሁኔታዎች ሁሉ አብሮ በመስራት የበኩላቸውን አስተዋጽኦ በማድረግ ህጻናቱን በመርዳት ጀምረዋል። በተለይም በሀገራዊ ወቅታዊ ሁኔታዎች ህጻናት ለችግር እንዳይጋለጡ በምግብ አቅርቦትና ድጋፍ በማሰባሰብ በኩል የራሳቸውን ቤተሰባዊ ኃላፊነታቸውን በመወጣት ብቻ ሳይሆን አብዛኛዎቹ ነጋዴዎችም ስለሆኑ ከየአቅርቦታቸው ልዩ ቅናሽ በማድረግና በመጣበትም ጭምር በመሸጥ የየራሳቸውን አስተዋጽኦ በማድረግ በሚቻለው ሁሉ አብረው ሲሰሩ ቆይተዋል። አንዳንዶቹ ስራ አስፈጻሚ ኮሚቴ ሆነው፣ አንዳንዶቹ ደግሞ ፕሮጀክቶችን በማማከር፣ አንዳንዶቹ በቋሚነት ከድርጅታቸው በወር እስከ 2000 ብር ድረስ አስተዋጽኦ በማድረግ፣ እንዲሁም የህፃናትን ሙሉ አልባሳትና ጫማዎች በማልበስና በሙያም ጠበቃና የህግ አማካሪም ጭምር በመኖራቸው ለድርጅቱ ጠበቃና የህግ አማካሪም በመሆን ድረስ በምህንድስናው ዘርፍም ሙያው አማካሪም ሆነው እያገለገሉ አብረውን እየሰሩ ይገኛሉ። በይበልጥ በ2015 ዓ.ም. ድርጅቱ በዋናነት ህጻናቱን የሚያሳድገው ከማህበረሰቡ በሚያገኘው የበጎ አድራጎት ድጋፍ በመሆኑን በመረዳት ተጨማሪ ቋሚ የገቢ ማስገኛ ፕሮጀክት እንዲኖር በማሰብ የማህበሩ አባላት ገንዘብ በማዋጣትና ከከተማ አስተዳደሩ ጋር በመነጋገር በተለያዩ ፕሮጀክቶች ዙሪያ ለመስራት ሲመክሩና ሲንቀሳቀሱ ቆይተዋል። ከሁሉም በበለጠ መልኩ ግን በአሁኑ ሰዓት የድርጅቱ የተሽከርካሪ ችግር የሚፈታ፣ በእንቅስቃሴያችን ሁሉ ድርጅታችንን የሚያስተዋውቅና የዕለት ከዕለት ተልዕኳችንን ለማሳለጥ የሚረዳና የሰራተኞቻችንን ጫና የሚቀንስ እንዲሁም ሁለንተናዊ የህፃናት አገልግሎት ከመስጠትም ባሻገር በትርፍ ጊዜ እንደ ቋሚ የገቢ ማስገኛ ዘዴና የህፃናት ቋሚ ሀብት የሆነ ባለ ሶስት እግር ተሽከርካሪ በ330 ሺህ ብር በመግዛት ይኸው ዛሬ መጋቢት 25 ቀን 2016 ዓ.ም. የማህበሩ አባላት፣ ጥሪ የተደረገላቸው የድርጅቱ የቦርድ አባላትና ሌሎች የኮሚቴ አባላት እንዲሁም የሀገር ሽማግሌዎች በተገኙበት ለድርጅታችን እናት ደብረ ማርቆስ የህፃናት መንደር የበጎ አድራጎት ድርጅት አበርክቶ አድርገዋልና በቦታው የተገኛችሁም ያልተገኛችሁም ይህን ታላቅ ስራ የሰራችሁልን የዚህ መንፈሳዊ ማህበር አባላት እንዲሁም በሀገር ውስጥና ከሀገር ውጭ ያላችሁ የህፃናት ቤተሰቦች ሁላችንም እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እንወዳለን። ስንተባበር ታላላቅ የማህበረሰብ ችግሮችን መፍታት እንደምንችል ጭምር አስተምራችሁናልና እናመሰግናለን። ለሌሎች መሰል ማህበራት አስተማሪ የሆነና ልዩ የሰብአዊነትና ኢትዮጵያዊነት መልካችንን በጥልቅ እንድንረዳውና አንዳችን ለአንዳችን እንድንደርስ እንዲሁም በጋራ ማህበራዊ ጉዳዮቻችን ላይ የጋራ ርብርብ እንድናደርግ በተግባራችሁ ጥሪ ስላደረጋችሁ እናመሰግናለን። ህጻናትን ሁለንተናዊ ፍላጎቶቻቸውን አሟልተን ስናሳድጋቸው በይበልጥም እነዚህ ወላጅ ያጡና የሁላችንን ፍጹም ቤተሰብነት የሚፈልጉና የማህበረሰብ ልጆች የሆኑ ልጆቻችን ስናሳድግ ደግሞ ጥንቃቄ የሚፈልግና በሁለት ዘመናቸው ማለትም በህፃንነታቸው ልክ እንደ ማንኛውም ወላጅ ያላቸው ህጻናት ሁሉ መሰረታዊ ፍላጎታቸው ተሟልቶላቸው እንዲሁም በጉልምስና ዘመናቸው ደግሞ የሚፈለገውን የትውልድ አእምሮ ግንባታ የምናይባቸውና በተሰማሩበት ተልእኮ ሁሉ ሀገርን የሚያኮሩ ትውልድ የሆኑ ልጆች ሆነው እንዲያድጉ የጋራ ጥረትን ይጠይቃልና ልክ እንደ ባለ እግዚአብሔር ማህበር ሁሉ ኑ ለነጋችን በጋራ እንስራ እንላለን። በዚሁ አጋጣሚ ሌሎች በሀገር ውስጥና ከሀገር ውጭ ያላችሁ መሰል ማህበራት ህይወትን ከማዳን ባሻገር ትውልድን መፍጠር በሚል ጠንካራ መርህ የሚታትረው እናት ደብረ ማርቆስ የህፃናት መንደር የበጎ አድራጎት ድርጅት በተመሳሳይ ተሽከርካሪ ገዝቶ በመስጠት፣ ቋሚ የገቢ ማስገኛ ፕሮጀክቶችን አሟልቶ በመስጠት፣ ለምሳሌ ወፍጮ ቤት ሊሆን ይችላል፣ ዳቦ ቤትና ሌሎችንም ከከተማ አስተዳደሩ በተሰጠን ቦታ ላይ ለከተማው ማህበረሰብና ለእኛ ልጆችም ጭምር አገልግሎት የሚሰጥ በስማችን የተደራጀ ትምህርት ቤት በመገንባት፣ የተጀመረውን የህፃናቱ መኖሪያ ቤት ጨርሶ በመገንባት፣ በኤሌክትሮኒክስ ግብዓቶች እንዲሁም በህፃናት አልባሳትና ሌሎች መሰረታዊ ፍላጎቶች ወይም በህፃናት መዝናኛና መጫወቻ መሳሪያዎችን ጭምር ድርጅቱ መደገፍ ይቻላል። በተረፈ በተደረገልን ድጋፍ በህፃናቱ ስም ልባዊ ምስጋናችንን እያቀረብን የባለ እግዚአብሔር ማህበር አባላት ወጣቶችን እንዲያመሰግኑልኝና የድርጅቱ የእናት ደብረ ማርቆስ የህፃናት መንደር የቦርድ ምክትል ሊቀመንበር የሆኑት አቶ አንዱ አለም ገረመው የመክፈቻ ንግግር እንዲያደርጉና ወጣቶች እንዲያመሰግኑ በክብር ወደ መድረክ እጋብዛለሁ። አመሰግናለሁ።
እግዚአብሔር ይመስገን። እንግዲህ ያው እናት ደብረ ማርቆስ የህፃናት መንደር እንግዲህ ከጊዜ ወደ ጊዜ ከጊዜ ወደ ጊዜ እያደገ የመጣ ድርጅትና በተለይ ለአካባቢያችን ፋና ወጊ የሆነ የበጎ አድራጎት ድርጅት ነው። ስለዚህ በዚህ መካከል እንግዲህ ብዙ ድርጅቶች፣ ብዙ ግለሰቦች፣ ብዙ ማህበራት ለእናት ደብረ ማርቆስ ከቤተሰባቸው ባለፈ ከስራቸው ባለፈ ለነገ በሚል በአካባቢያችን ያለውን በማየትና ብዙ አንጡራ ሀብታቸውን ወደዚህ ድርጅት ፈሰስ እያደረጉ ይገኛሉ። ከዚህ ውስጥ እንግዲህ የባለ እግዚአብሔር ማህበር አንዱ ነው። በተለይ ልጆቹ ያው እኔ እንግዲህ በጎላ አድርጌ ሌሎቹን ማህበራት በደንብ አላቅም። በተለይ ዶክተርን እና ሽፈራውን በደንብ አውቃቸዋለሁ እዚህ ቤት። እንግዲህ ሌሎቹም ማህበራት እንግዲህ በብዛት ወደዚህ ወጣቶች ናችሁ ሳያችሁ እንግዲህ በወጣትነት ለበጎ አድራጎት ስራ መነሳሳት መባረክ ነው። በእናንተ እድሜ ዛሬ ላይ ያለ በእናንተ እድሜ ድራፍት ቤት ነው፣ ጫት ቤት ነው፣ ወይም ፑል ቤት ነው። እናንተ ግን በዚህ ሰዓት ለተቀደሰ ዓላማ ለተቀደሰ ተግባር ያው እንግዲህ የፈጣሪንም ቃል በማሰብ ነው። በወጣትነት ጊዜ ፈጣሪህን አስብ እንደሚለው እንግዲህ ፈጣሪያችሁን አስባችሁ እናት አባት የሌላቸውን ሕፃናት እናት አባት ናችሁ ለማሳደግ እኒህ ልጆች ለትምህርት እየደረሱ ነው። እንደ ማንኛውም ልጅ በሰርቪስ መሄድ ይፈልጋሉ። እንግዲህ የሰርቪስ ያስፈልጋቸዋል። በትርፍ ሰዓታቸው ደግሞ የገቢ ማስገኛ ያስፈልጋል ብላችሁ ስለሰጣችሁን እንግዲህ እሱ ፈጣሪ እግዚአብሔር በሰፊው እጁ ይስጣችሁ፣ ቤታችሁንም ይሙላላችሁ፣ ማህበራችሁንም ያስፋላችሁ፣ አያጥብ። እንግዲህ ሁልጊዜ ስጡ። ጠቅላላ ማህበራትን እንግዲህ ወክላችሁ እና የመጣችሁ በህፃናት ስም በጣም ነው የማመሰግነው። እንግዲህ በቦርድና በእናት ደብረ ማርቆስ ቦርድና በማኔጅመንት ስም እንግዲህ ላቅ ያለ ምስጋና አለኝ። እንግዲህ ሁልጊዜ በሰጠሁ እንጂ በሰጡኝ አትበሉ። እንግዲህ ሁሌ እንዲህ በጎ ነገር እንዳሰባችሁ እናንተም ሁሌ ፈጣሪ በበጎ ያስባችሁ ነምል አመሰግናለሁ።
እግዚአብሔር ያክብርልህ። እሺ፣ እናመሰግናለን። ጋሽ አንዱዓለም የእናት ደብረ ማርቆስ የህጻናት መንደር የቦርድ ምክትል ሊቀመንበርና የደብረ ማርቆስ አጠቃላይ ስፔሻል ሆስፒታል ስራ አስኪያጅ እንዲሁም የዚህ ተቋም ያው በቦርድነት ብቻ አይደለም፣ ያው ልዩ ሰብአዊነት ተሰጥኦ ያለው ታላቅ አባታችን፣ መምህራችን፣ መካሪያችን፣ ወንድማችን ነው። ስለተሰጠን ምክርና አገልግሎት እጅግ እናመሰግናለን። ከዚህ ቀጥሎ ዶክተር አብዬ የዚሁ የድርጅቱ የቦርድ አባል እንዲሁ ወጣቶችን አመስግኖልን በጋራ ዳቦውን ቆርሶልን ጋሽ አንዱዓለም ይሸኝልን። ዶክተር አብዬ ወደ መድረክ እባክህ።
ማኔጅመንት አባላት እንዲሁም በዕለቱ እንድንሰባሰብ ምክንያት የሆናችሁ የባለ እግዚአብሔር ማህበር አባላት በሙሉ እንዲሁም ሌሎች ጥሪ የተደረገላችሁ እንግዶች በመጀመሪያ ደረጃ እንኳን ለዚች ለተቀደሰች ቀን በሰላም እግዚአብሔር አደረሰን አደረሳችሁ። ያው ቀንን የሚቀድሰው እግዚአብሔር ቢሆንም እግዚአብሔር ደግሞ በሰዎች አድሮ ይቀድሳል እና ለተቀደሰች ቀን ያልኩኝ ያው እግዚአብሔር በጎ ስራ እንዲሰሩ መርቷቸው አሳይቷቸው በዛሬዋ ቀን እንድንሰባሰብ ምክንያት የሆኑት ያው የባለ እግዚአብሔር ማህበር አባላት ናቸው። እንግዲህ እዚህ ከተማ ውስጥ በጣም ብዙ ማህበራት ይኖራሉ ብዬ አስባለሁ። ብዙ የእድር ማህበራት ይኖራሉ። ከነዛ ሁሉ እንግዲህ ያው ለመጀመሪያ ጊዜ ነጥረው ወጥተው ይህንን የመሰለ ተሽከርካሪ ይዘው የመጡት እነሱ ናቸው። እንግዲህ ለሚቀጥሉት ስራዎች በሙሉ ዋና ፈርቀዳጅ ይሆናሉ ብዬ አስባለሁ። እናንተ ይሄንን በጎ አድራጎት ይዛችሁ ስለመጣችሁና ለድርጅቱ ስለለገሳችሁ ቅድም እንደተባለው በድርጅቱ በህፃናቱ ስም እንዲሁም በቦርድ አባላቱ በማኔጅመንት አባላቱ ስም እኔም ከፍ ያለ ምስጋና ላቀርብላችሁ እወዳለሁ። በመቀጠል እንግዲህ ሰው ሰውን ለመርዳት ሰው መሆን በቂ ነው የሚለውን የመቄዶንያ መስራች የቢኒን ሀሳብ ተረድታችሁ ነው I think ሁላችሁም እያገዛችሁ ነው ያላችሁ እንጂ ሞልቶ ተርፎ አይመስለኝም። ሰውን ለመርዳት ሰው መሆን በቂ ነው የሚለው ብሂል ትልቅ አባባል ነው። ስለዚህ እዚህ ያሉ ህፃናትን የነገ ተስፋዎች፣ የነገ ሀገር ተረካቢ ተኮትኩተው እንዲያድጉ ሁላችንም የበኩላችንን አስተዋጽኦ እያደረግን ያለ ነው። እናንተም በዛው ልክ ብዙ አስተዋጽኦ አድርጋችኋል። ወደፊትም ሌሎችን በተለይ ወጣቶችን በእንዲህ አይነት በጎ ስራ ላይ እንዲሰማሩ እናንተ ዋና role model ትሆናላችሁ ብዬ አስባለሁ። በሰጣችሁትና በወጣው ወጪ ልክ እግዚአብሔር የወጣውን ይተካላችሁ ለማለት እፈልጋለሁ። ያለኝ መልእክት ይሄ ነው። ደግመን ደጋግመን በበጎ ስራዎች እንገናኛለን። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጥልን።
እናመሰግናለን።
እስቲ እንጎብኝ ተባለ። መጣን፣ ጎበኘን። እንዲጎበኝ ያደረግን ሰዎች ዝም ነው ያልነ። ከዛ ራሱ ባህል ለምንድን አስጎብኝታችሁ እንድንነጋገር ለምን አናደርግም በሚል ራሱ አባሉን ያነሳው። ከዛ በኋላ ምን እናርግ ሲባል በቃ ሊጠቅም የሚችል እላም ተነሳ፣ ምን ተነሳ፣ ምን ተነሳ፣ ኮፒ ቤት በቃ ዘመናዊ የሆነ ኮፒ ቤት እንክፈት በሚል እናዋጣ ተባለ። እንደውም በአንድ ቀን ነው የተሰበሰበ ማለት ይቻላል። በአንድ ቀን በአንድ የማህበር ምሽት ነው ለኮፒ ቤት የሚሆን ገንዘብ አጠቃላይ ኮምፒውተሮች ምኖችን ካሟላን በኋላ በአጋጣሚ ቦታውን እዛ አካባቢ ቦታው በዚህ በተለይ ከግርግሩ ጋር ተያይዞ ቦታው safe የሆነና ገበያ ያለው ሆኖ አልተገኘም። እንደገና መጠን እናት ደብረ ማርቆስ ላይ ችግሩን ስናጠና ተበትረጋ ስንወያይ በጣም አስፈላጊ የሆነ በተለይ አሁን ጊዜ ነዳጅም ይሄ ናፍታ ቤንዚን በመኖሩ ምክንያት አንድ ልጅ ሆስፒታል ለማድረስ በጣም አስቸጋሪ ነው። ወይ ደግሞ ለአንድ ሕፃን ልጅ የሆነ ነገር ከገበያ ገዝቶ ለመምጣት ከ100 ብር ወይ ከ200 ብር በላይ ነው። ስለዚህ ይሄ በቀን አንድ ሰው ሁለት ሰው ቢመላለስ ወደ ወር እንትን ሲባል የእናት ደብረ ማርቆስ የትራንስፖርት ወጪ ከፍተኛ ነው። ስለዚህ የዛን ፕሮጀክት የዛን የኮፒ ቤት ፕሮጀክት ለምን ወደ ባጃጅ አናመጣም በሚል ተነጋገርነ። እንግዲህ እግዚአብሔር ረዳን፣ ዛሬ ተሳክቷል። ልትቀበሉን የመጣችሁ ልትመርቁ የመጣችሁም እግዚአብሔር ይስጣችሁ። የማህበሩ አባላት ጓደኞቼ፣ ወንድሞቼ በጣም አኩርታችሁኛል። እግዚአብሔር ይስጣችሁ። እንግዲህ ይህንን የሚጎበኝ ሁላ ያየ ሁሉ የሆነ ነገር ሳያደርግ መሄድ አይፈልግም። ማለት ምን እንደው ክፉ ሰው እንኳ ቢሆን ለማድረግ እጁን የማይዘረጋ ቢሆን የፈለገው ክፉ ሰው ቢሆን እናት ደብረ ማርቆስን ካየ የልጅን ሁኔታ ስለሚያውቅ የልጅን አስተዳደግ ስለሚያውቅ የሆነ ነገር ለማድረግ ይነሳል ሁልጊዜ ማለት ነው። ስለዚህ በውጭም ያላችሁ ሌሎች ማህበርተኞችም ብትሆኑ በሌላ ሀገር ያላችሁ እዚህ ደብረ ማርቆስ የምትኖሩም በባህር ዳር በአዲስ አበባ የሚኖር የትኛውም ማህበር የትኛውም ግለሰብ እናት ደብረ ማርቆስን እንዲጎበኝ እንዲያይ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። ሌላው ምንድነው? ይሄ እንደ አንድ ማህበር ቀላል ነው፣ ከባድ የሚባልም አይደለም። በተለይ እኛ 12 ወይ እንደዛ ነው ሲታሰብ በነፍስ ወከፍ ብዙ የሚከብድ አይደለም። ግን ከዚህ የበለጠ እርግጠኛ ነኝ ቢታሰብበት እናት ደብረ ማርቆስን ለመርዳት አንድ እርምጃ ቢራመድ አንድ ማህበር ወይም አንድ ግለሰብ እርግጠኛ ነኝ ከዚህ የበለጠ አስተዋጽኦ ሊያደርግ ይችላል ብዬ አስባለሁ። ስለተፈቀደልኝ አመሰግናለሁ።
እዚሁ ቆይና እንግዲህ ባጃጇን በይፋ እያየናት ነው። ስለዚህ ባጃጇ እዚህ ጋር ቁልፍ አለ። ቁልፏን ለድርጅቱ ማስረከብ አለባችሁ የማህበር አባላት። ምናልባት የማህበሩ ሰብሳቢና ምክትል ሰብሳቢ ወደዚህ ኑና የድርጅቱ ተወካዮች ደግሞ ቁልፉን ይረከባሉ ማለት ነው። በዚሁ አጋጣሚ ወንድም ያብራር እንግዲህ ክቡር አቶ አንዱ አለም፣ አዎ
እሷን አስቀምጥ።
አንሳና ስጣቸው።
እናመሰግናለን።
እና ደብረ ማርቆስ የሕፃናት ድርጅት ያከበራችሁ ሁሉ እግዚአብሔር ያክብራችሁ፣ እግዚአብሔር ያክብራችሁ፣ እድሜውን ጤናውን ይስጣችሁ። ባለስልጣኖችም ደግሞ እግዚአብሔር ለዘላለም ስልጣናችሁን የሰው አይበልባችሁ። ሀገራችንን ኢትዮጵያን ሰላም ያርግልን፣ ዳሯን እሳት መሀሏን ገነት ያርግልን። ንጉሱን ተንጉስ ያስማማልን። ሃይማኖታችሁን ፍቱ፣ ማተባችሁን ለውጡ ከሚል ነገር ያድነን። ቄሱን ተመንበሩ፣ ሽማግሌውን ተድንበሩ፣ ወጣቱን ተጉልበቱ፣ ሴቱን ተማጀቱ ያቆይልን። ብሩክ ያርጋችሁ፣ ብሩክ ያርጋችሁ። ተባረኩ። እግራቸው የረገጠው እጃቸው የጨበጠው የባለ እግዚአብሔር ማህበርተኞች ሀብት ይሁንላችሁ። ከቤተሰባችሁ ቅሬታ ያድናችሁ። ይህን የምንሰማውን ነገር ባፎቱ ይክተትልን። ለሀገራችን ለኢትዮጵያ ሰላሙን ያዝዝልን፣ ሰላሙን ያዝዝልን። በዚያው ደግሞ ይስደድልን። እንግዲህ ምኑ ይነገራል የዚህ ድርጅት ጉዳይ? ሕፃናት የተባሉት ሽማግሌ ሊሆኑ፣ ሕፃናት የሆኑት ባልቴት ሊሆኑ ቀርበዋል፣ ተሰልፈዋልና ለትልቁ ነገር ያብቃልን። ያሳድጋቸው፣ ያሳድጋቸው፣ ብሩክ ያድርጋችሁ። ለዚህ ድርጅት ያሰባችሁ ሁሉ እግዚአብሔር ያስብላችሁ። በውጭ ያሉትም በዚህ ያሉትም ጓደኞቻችሁ አስበው ይህን የሕፃናት ድርጅት ለመርዳት ያብቃችሁ። ተባረኩ፣ ብሩክ ያድርጋችሁ። ሰማችሁ ሆይ? ማነው ስምህ አንተ? በትረ ማርያም። በገንቦ ነው እንጂ ለምን በብርሌ መዋረድ አትወድም እነ በትረ ቆሌ ተብሏል። እና ብሩክ ያድርግልን። ተባረኩ። ብሩክ ያድርጋችሁ። እድሜውን ጤናውን ይስጣችሁ። እንግዲህ ምኑ ይነገራል ከዚህ በላይ? ይህንን ቦታ እኛ እንደመጣን እዣት ይምጣላችሁ። እኛ ስለ ደግሞ ክፉ ነገር ይምጣላችሁ። ሰላሙን ያዝዝልን። ብሩክ ያድርጋችሁ። ሰወንበራችሁ አይለያችሁ።
ምረቴ። እሺ፣ ለምስራቅ ተሽከርካሪዎች
መለዋወጫ።
አቶ ጌቴ ላቀ። አቶ ሸጋው በላይ። አቶ የቆየ እድሜ ያለም። ለላቃቸው እንየው ጠበቃና የሕግ አማካሪ። ለበልስቲ ሞላ የሞተር ዘይትና የቅባት አከፋፋይ። ለአቶ ሽበሽ ፈንታሁንና ለአቢዳን ጠቅላላ ስራ ተቋራጭ። ድብዛ ሞተር ቅባትና ዘይት አከፋፋይ።
ድብዛ ዘይትና ቅባት ይሄ ነው የኔ።
አቶ መለሰ ዋጋ።
መኪናዋ ግን በቅባት መፈንዳት መሰለኝ።
በዘይት
ጌታ ሰው ሰይፉ የህንፃ ስራ አማካሪዎች።
ጌታ ሰው ሰይፉ። አሜን ኮምፒውተር ኤሌክትሮኒክስ።
አሜን ኮምፒውተርና ኤሌክትሮኒክስ። ለዮድና ካፌ።
ለዮድና ካፌ። እንግዲህ የዮድና ካፌ እና መለሰ ዋጋ ማለት በተለያየ አንድ ሰርቲፊኬት የአንድ ሰው ሰርቲፊኬት የተሰራበት ዋና ምክንያት ምንድን ነው? በድርጅታቸውም በግለሰብም የሚያደርጉት ልዩ አስተዋጽኦ አለ እዚህ ቤት እና በዛ ነው ምናልባት ሁለተኛ።
አንዳርጋቸው ፈንታ የወጥ ቤት እቃዎች።
እናመሰግናለን። ተገኛችሁ ሁላችሁም ለህፃናቱ በማህበራችሁ ስም ይህን የመሰለ ትልቅ አስተዋጽኦ ያደረጋችሁ ወንድሞቻችን ሁላችሁም የድርጅቱ በተለያየ መዋቅር የምትሰሩ የኮሚቴ አባላት ሁላችሁም ጥሪያችን አክብራችሁ ስለተገናኘን እጅግ እናመሰግናለን። እግዚአብሔር ያክብርልን። መልካም ምሽት ይሁንላችሁ። ፕሮግራማችን ጨርሰናል።